ህወሓት የአፍሪካ ህብረትን የተኩስ አቁም ጥሪ እንደሚቀበል አሳወቀ። ሽሬ በጥምር ጦሩ እጅ በድጋሚ ገብታለች ተብሏል። የኢትዮጵያ መንግስትና ህወሓት ተኩስ ካላቆሙ እርምጃ እንደሚወስዱ የአሜሪካን ባለስልጣናት ተናገሩ። በሽሬ በተፈጸመ የአየር ጥቃት የእርዳታ ሰራተኛን ጨምሮ ሰላማዊ ሰዎችን መገደላቸው ተገለጸ። ዝርዝሩን እነግራችኋለን። አብራችሁን ቆዩ። ህወሓት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በትግራይ እየተካሄደ ላለው ጦርነት በአስቸኳይ ተኩስ አቁም እንዲያደርጉ ያቀረቡትን ጥሪ ተቀብያለሁ ሲል ትላንት ባወጣው መግለጫ አሳውቋል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ባሰራጩት አዲስ መግለጫ ሁሉም ወገኖች በአስቸኳይና ያለ ቅድመ ሁኔታ ተኩስ እንዲያቆሙ፣ የሰብአዊ እርዳታ አቅርቦትም እንደገና እንዲጀመር እንዲያደርጉና በደቡብ አፍሪካ በሚካሄድ አፍሪካ ህብረት መራሽ የሰላም ንግግር ላይ ለመሳተፍ ቀደም ሲል የገለጹትን ስምምነታቸውን በድጋሚ እንዲያረጋግጡ ጠይቀው ነበረ። ሙሳ ፋኪም ከሳምንት በፊትም በሎጂስቲክስ ምክንያት ለሌላ ጊዜ ተላለፈ የተባለውን ደቡብ አፍሪካ ላይ ሊካሄድ የነበረውንም የሰላም ንግግር ቀጠሮ ወደፊት የሚካሄድበትን ቀን ይወሰን አይወሰን ግን ያሉት ነገር የለም። ህወሓትም በመግለጫው በመስከረም ወር መግቢያ ላይ ተኩስ አቁም እንዲደረግ ያቀረብኩትን ጥሪ አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ ቢደግፉትም ተጨባጭ እርምጃ ግን ሳይወስዱ ቀርቷልን በማለት ወቅሷል። የህወሓት ተቀዳሚ ዓላማ በትግራይ የሚካሄደውን ጭፍጨፋና የኤርትራ ሰራዊት ከሚቆጣጠራቸው አካባቢዎች የትግራይ ህዝብን መፈናቀል ማስቆም እንደሆነም በህወሓት መግለጫ ላይ ተጠቅሷል። ዓለም አቀፉ ህብረተሰብ አሁን ያለው አማራጭ ተኩሱ እንዲቆም ማድረግ ወይም የትግራይ ህዝብ ራሱን ከጥቃት እንዲከላከል መርዳት ነው ያለው ህወሓት፣ ይህ ካልሆነ ግን የትግራይ ህዝብ ህልውናውን ለማስጠበቅ ውጊያ ይቀጥላል በማለት አስጠንቅቋል። ዓለም አቀፉ ህብረተሰብ የኤርትራ ሰራዊት ከትግራይ እንዲወጣ እንዲያስገድድ፣ ለተኩስ አቁም ተጨባጭ እርምጃዎች እንዲወስድና የኢትዮጵያ መንግስት ወደ ድርድር ጠረጴዛ እንዲመጣ ግፊት እንዲያደርግ ህወሓት ጠይቋል። በተያያዘ ዜና ሽሬ በጥምር ጦሩ ስር በድጋሚ ገብታለች ተብሏል። ከመቀሌ 310 ኪሎ ሜትር ርቀት የምትገኘው ሽሬ በጥምር ጦሩ ስር ልትገባ መሆኑም ተሰምቷል። ከፍተኛ ስትራቴጂካዊ ጥቅም አላት ተብሎ የምትታመነው ይቺ ከተማ ባለፉት 2 ቀናት ደም አፋሳሽ የሆነ ጦርነት ተካሂዶባታል። በከተማዋም በተደረገ የአየር ጥቃት ከፍተኛ ቁጥር ያላቸው ንጹሃን መገደላቸውም ተነግሯል። በአሁኑ ሰዓት የኤርትራና የኢትዮጵያ ጦር ሙሉ በሙሉ በሚባል ደረጃ ከተማዋን ለመቆጣጠር የደረሱ ሲሆን ይህም የህወሓት ጦር በከፍተኛ ሁኔታ መዳከሙን የሚያሳይ ነው ተብሏል። ለህወሓትም ቅርበት ያላቸው የውጭ ተንታኞችም እንደተናገሩት ራሱን የትግራይ መከላከያ ኃይል ብሎ የሚጠራው ታጣቂ ቡድን መሸነፉ ግልጽ እየሆነ መምጣቱን የተናገሩ ሲሆን ቡድኑም ከዚህ በኋላ የሽምቅ ውጊያ ለመጀመር ማሰቡንም አጋልጠዋል። የኢትዮጵያ መንግስትና ህወሓት ተኩስ ካላቆሙ እርምጃ እንደሚወስዱ የአሜሪካን ባለስልጣናት ተናግረዋል። በሰሜን ኢትዮጵያ ያገረሸው ጦርነት በአስቸኳይ ካልቆመ ጠንከር ወዳለ እርምጃ እንደሚገቡ የአሜሪካ ባለስልጣናት አስጠንቅቀዋል። የአሜሪካ የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜንዴዝ የተኩስ አቁም በሌለበት ሁኔታ ጦርነቱን ለማስቆምና ለደረሱት ጥሰቶችም ተጠያቂነት እንዲኖር ተጽዕኖ ይፈጥራል የተባለውን ረቂቅ ህግ ሴኔቱ እንዲያሳልፈው እገፋለሁ ብለዋል። ሴናተሩ የጠቀሱትም የአሜሪካ ሴኔት በኢትዮጵያ ሰላምና ዲሞክራሲን ለማበረታታት ወይም የኢትዮጵያ Peace and Democracy Promotion Act of 2021 በሚል ያወጣውን S 3199 የተሰኘውን ረቂቅ ህግን ነው። ሴናተሩ ህጉን ጦርነቱን ለማስቆም የሚደረገውንም ጥረት የሚያስተጓጉሉ እንዲሁም በኢትዮጵያ ውስጥ ተፋላሚ ለሆኑ ወገኖች የጦር መሳሪያ አቅርቦት በሚያደርጉ አካላት ላይ የቅጣት እርምጃ የሚወስድ ነው ብለዋል። በሰሜን ኢትዮጵያ ግጭት ውስጥም ያሉ ተፋላሚ ወገኖች ሁሉ ጦርነቱን በአስቸኳይ እንዲያቆሙ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኤርትራ ወታደሮችን ከኢትዮጵያ እንዲያስወጡና በትግራይ ያለውን የጣሉትንም እገዳ እንዲያነሱ፣ የኢትዮጵያ መንግስትም ሆነ ህወሓት ያለምንም ቅድመ ሁኔታም ወደ ሰላም ውይይቱ እንዲመለሱ ጥሪዬን አቀርባለሁ ብለዋል። የኢትዮጵያ መንግስትም ሆነ የህወሓት ባለስልጣን ሴናተሩ ቅዳሜ መስከረም 5 ቀን ባወጡት መግለጫ ላይ ያሉትም ነገር የለም። የሰብአዊ ተኩስ አቁም ስምምነቱም ለ5 ወራት ያህል ከዘለቀ በኋላ ጦርነቱ አገርሽቶ በተለያዩ ግንባሮች መካሄዱን አስመልክቶ መግለጫ የሰጡት ሴናተሩ አስቸኳይ የሆነም ተኩስ አቁም እንዲደረስና የሰብአዊ መብት ጥሰት ፈጻሚዎችም ተጠያቂ እንዲሆኑ ጥሪያቸውን አስተላልፈዋል። ጦርነቱ ከተቀሰቀሰበት ጊዜም ጀምሮ በጦርነቱ በረሃብና በሕክምና እጦት በትግራይ ብቻ ግማሽ ሚሊዮን የሚሆን ህዝብ ህይወት አልፏል። ለአጭር ጊዜ የቆየውም የተኩስ አቁም ስምምነት የበርካታ ኢትዮጵያውያንን ህይወት አደጋ ላይ ጥሏል ብለዋል። ጦርነቱንም ተከትሎ የወጣው ይህ ረቂቅ ህግ በኢትዮጵያ ውስጥ ዲሞክራሲ፣ የሰብአዊ መብትና ሰላምና መረጋጋትን ለመደገፍ የአሜሪካ አስተዳደር ዲፕሎማሲያዊ፣ ልማታዊና ህጋዊ ምላሽ እንዲሰጥ የሚጠይቅና ይህንንም ሂደት እያደናቀፉ ያሉ አካላት ላይ አስተዳደሩ ማዕቀብ የሚጥልበት ማዕቀፍን ለመፍጠር ማለሙንም አሜሪካ አስታውቃለች። የአሜሪካው ፕሬዚዳንት ጆ ባይደን በጥቅምት ወር ማብቂያ ላይ ትግራይ ውስጥ በተቀሰቀሰው ጦርነት ላይ ጥሰቶችን ፈጽሟል የተባሉ አካላት ላይ ያነጣጠረ ማዕቀብ ለመጣል የሚያስችል ፕሬዚዳንታዊ ትዕዛዝ መስከረም 7 ቀን 2014 ዓ.ም መፈረማቸውም ይታወሳል። ትዕዛዙ ጦርነቱ እንዲራዘም አስተዋጽኦ ያደረጉ፣ ሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይም ተባባሪዎች ላይ እቀባ እንዲጣል የሚፈቅድ ነው። ፕሬዚዳንቱም የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ መሆኑ ተገልጾ ነበረ። ለአሜሪካ ብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ስጋት ነው የተባለው የኢትዮጵያ በሚመለከት የወጣው የብሔራዊ አስቸኳይ ጊዜ ድንጋጌውን ፕሬዚዳንታዊ ትዕዛዝ ባለበት እንዲቀጥል በቅርቡ መወሰኑ ይታወሳል። ጦርነቱ ባገረሸበትና ጥሰቶችን መፈጸም በጀመሩበት ሁኔታ እስካሁን ማዕቀቦች እንዳልተጣሉ ያወሱት ሴናተሩ አክለውም የውጭ ጉዳይ ሚኒስቴሩ ከጦር ወንጀሎች፣ በሰው ልጆች ላይም የሚፈጸሙ ወንጀሎችና የዘር ማጥፋት ወንጀል ጋር በተያያዘ ሳይዘገዩ ውሳኔ መስጠትና ይህንንም ድርጊቶች የፈጸሙ ላይ አፋጣኝ ማዕቀብ መጣል አለበት ብለዋል። በጦርነቱ ወቅት ጥሰት የፈጸሙ አካላት ያለምንም መዘግየት በሕግ መጠየቅ አለባቸው ማለታቸው ሰፍሯል። ይህ ሕግ አሜሪካ ለኢትዮጵያ መንግስት የሚሰጠውን የጸጥታ ድጋፍ ከማገድም በተጨማሪ ጦርነቱን በሰላም ለመቋጨት የሚደረጉ ጥረቶችን የሚያደናቅፉና ከጦርነቱም ለማትረፍ የሚሞክሩ ለጦርም ቁሳዊ ድጋፍ የሚያደርጉ ግለሰቦችና አካላት ላይ ያነጣጠረ ማዕቀብ እንዲጣል ያዛል። በተመሳሳይ ሌላ ኢትዮጵያና ኤርትራን በተመለከተም ረቂቅ ሕግ በአሜሪካ ምክር ቤት መርቀቁ ይታወሳል። ይህ ረቂቅ ሕግም HR 6600 የሚባል ሲሆን በኢትዮጵያ፣ ኤርትራና ከግጭት ጋር ተያይዞ ለደረሱ በደሎች ተጠያቂ ናቸው በተባሉ ግለሰቦችም ላይ ማዕቀብ መጣል ያስችላል። እነዚህ ረቂቅ ሕጎች ኢትዮጵያንን የሚጎዱና ጦርነቱንም ለማብቃት የሚደረጉ የሰላም ጥረቶችን የሚያደናቅፉ ከመሆናቸውን በተጨማሪም በአገሪቱ የውስጥ የዕጣ ጉዳይም ጣልቃ የመግባትን ሙከራዎች ናቸው በማለትም የኢትዮጵያ መንግስት አጥብቆ ተቃውሟቸው ነበር። እንዲሁም በአሜሪካ የሚኖሩ ኢትዮጵያውያንም ሕጎቹ እንዳይጸድቁ ጥረትና የተቃውሞ ሰልፎችን ማድረጋቸው የሚታወስ ሲሆን፣ በሌላ በኩል ደግሞ የሕጎቹ መጽደቅ የሚደግፉ ኢትዮጵያውያንም ግፊት አድርገዋል። ከሰሞኑም በተጨማሪ የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን የኢትዮጵያና የኤርትራ መንግስታት በትግራይ ውስጥ የሚያካሂዱትን የጋራ ወታደራዊ ጥቃት እንዲያቆሙም ጠይቀዋል። በተጨማሪም በትግራይ ኃይሎች በኩልም የጠብ አጫሪነት ተግባራትን የክልሉ ባለስልጣናት ከመፈጸም እንዲቆጠቡም የውጭ ጉዳይ ኃላፊ አሳስበዋል። የአሜሪካ የውጭ ጉዳይ መስሪያ ቤቱም ባወጣው መግለጫም ግጭቱ እየተባባሰ መሆኑንና በሰውና በንብረትም የሚደርሰውም ጉዳትን የሚያመላክቱ ሪፖርቶች መውጣታቸውንም በጥልቅ አሳስቦኛል ብሏል። በሽሬ በተፈጸመ የአየር ጥቃት የእርዳታ ሰራተኛን ጨምሮ ሰላማዊ ሰዎች መገደላቸው ተገለጸ። በትግራይ ክልል ሽሬ ከተማ ላይ በተፈጸመ የአየር ጥቃት አንድ የረድኤት ሰራተኛው መገደላቸውን ዓለም አቀፉ የነፍስ አድን ቡድን ኢንተርናሽናል ሬስኪው ኮሚቴ ገለጸ። ተቋሙ በዚህ የአየር ጥቃት የረድኤት ሰራተኛውን ጨምሮ ሶስት ሰዎች መገደላቸውን ቅዳሜ ጥቅምት 5 ቀን ባወጣው መግለጫ አስታውቋል። የጤናና የሥነ ምግብን ቡድን አባል የሆኑት የረድኤት ሰራተኛው ለሴቶችና ሕጻናት እርዳታ እያቀረቡ ባለበት ወቅት በተፈጸመ ጥቃት ከቆሰሉ በኋላ ሕይወታቸው ማለፉንም በመግለጫው አትቷል። በዚህ ጥቃት ሌላ የአይአርሲ የረድኤት ሰራተኛ የቆሰሉ ሲሆን ሌሎች ሁለት ሰላማዊ ሰዎችም እንደተገደሉና እንደቆሰሉ መግለጫው አክሏል። ተቋሙ የእርዳታ ሰራተኞችና ሰላማዊ ዜጎች በፍጹም ኢላማ መሆን የለባቸውም ብሏል። የኢትዮጵያ መንግስት በበኩሉ ሽሬ ከተማ ላይ ተፈጸመ በተባለው የአየር ጥቃት ላይ ምንም አይነት አስተያየት ባይሰጥም ከዚህ ቀደም ሰላማዊ ሰዎችን ኢላማ እንደማያደርግ መግለጹም ይታወሳል። በአስር ሺዎች የሚቆጠሩ ተፈናቃዮች ባሉባት ሽሬና አካባቢው ባሉ በርካታ ግንባሮችም ጦርነቱ መጠናከሩን በርካቶች እየገለጹ ይገኛሉ። የትግራይ ኃይሎች ቀደም ሲልም የኢትዮጵያ ጦርና የኤርትራ ጦር በከተማዋና አካባቢው የከባድ መሳሪያ ድብደባና የአየር ጥቃት እየፈጸሙም ነው ሲሉ ከሷል። ይህንንም ተከትሎ የአውሮፓ ህብረት ሰላማዊ ዜጎችን ኢላማ መደረጋቸውንም አውግዟል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬል በሽሬ የቀጠለው ጦርነት እንዲሁም ሰላማዊ ነዋሪዎችን ኢላማ የመደረጋቸው ሪፖርት አስደንጋጭ ነው ብለዋል። እውነተኛ የሰላም ጥረቶች ወታደራዊ ጥቃቶች ወይም ትንኮሳዎች እንዳልሆኑ በገለጹበት የትዊተር መልእክታቸው ዓለም አቀፉን ሕግ ማክበር የሁሉም ግዴታ ነው ብለዋል። የተባበሩት መንግስታት ድርጅትም ዋና ጸሐፊ አንቶኒዮ ጉተሬስ ጦርነቱ መባባሱን በማስመልከት የተፈጠረባቸውን ከባድ ስጋት ከገለጹ በኋላ ጦርነቱ እንዲቆምም ጥሪ አድርጓል። በሽሬ የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊትም የፈጸሙ ሰላማዊ ሰዎችን ያለየ ጥቃት አሳሳቢ ነው በማለትም የአሜሪካ መንግስት ተራድኦ ድርጅት ዩኤስኤአይዲ ኃላፊ ሰመንታ ፓወር ተናግረዋል። በተለይም የኤርትራ ኃይሎች በቅርቡ የሰላማዊ ነዋሪዎችን ማዕከላት ሊቆጣጠሩ እንደሚችሉ የሚገልጹ ዘገባዎች ስጋት እንዳጫረባቸው ባወጡት የትዊተር መልእክታቸው ገልጸዋል። ሰላማዊ ዜጎችንም ለመጠበቅ ይህ ጥቃት መቆም አለበትም ብለዋል። ጦርነቱ ማገርሸቱንም ተከትሎ ሰብአዊ እርዳታዎች እየተስተጓጎሉ ሲሆን ይህም ሁኔታ አስከፊ የሆነው የክልሉን የሰብአዊ ሁኔታም ወደ በለጠ ቀውስ ሊከተው እንደሚችል የረድኤት ድርጅቶችን በተያያዘ እየተናገሩ ነው። ባለፈውም ሳምንት በአፍሪካ ህብረት አዘጋጅነት ሊደረግ ታቅዶ የነበረው የሰላም ውይይት የሎጂስቲክስ ጉዳይ በሚል ምክንያት መራዘሙን ተከትሎ የፌዴራሉ መንግስትና የትግራይ ኃይሎችም ወደ ውይይቱ ይመለሱ ይሆን እንደሆነ ግልጽ አይደለም። ነገር ግን በአሁኑ ወቅት በዋሽንግተን በሚካሄደው የዓለም የገንዘብ ድርጅት እና የዓለም ባንክ ስብሰባ ላይ የተሳተፉ ያሉት የኢትዮጵያው ገንዘብ ሚኒስትር ኢዮብ ተካልኝ በሚቀጥሉት ጥቂት ሳምንታት ውስጥ የሰላም ድርድር እንደሚኖር ተስፋ አደርጋለሁም ብለዋል።